ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኢትዮጵያ የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዛሬው ፕሮግራማችን በአንጋፋ በሆነው የኢትዮጵያ አየር መንገድ ውስጥ አንዱ ዘርፍ የሆነውን የኢትዮጵያ አቪዬሽን ዩኒቨርሲቲ ከሚሰጣቸው በርካታ አገልግሎቶች መካከል አንዱ ስለሆነው የቱሪዝምና የ hospitality የትምህርት ዘርፍ ምንድን ነው የሚለውን ጠቅለል አድርገን የምንነጋገርበት ይሆናል። ይህን ጉዳይ እንዲያዋዩን በኢትዮጵያ አቪዬሽን ዩኒቨርሲቲ የስልጠናና ምርምር ምክትል ፕሬዚደንት የሆኑትን ዶክተር ጋሻው ኃይሌን እንግዳ አድርገን ጋብዘናቸዋል። አብራችሁን ቆዩ። ዶክተር ጋሻው ጥሪያችንን አክብረው እዚህ ድረስ ስለተገኙ እጅግ አድርገን እናመሰግናለን። እንደው ለመሆኑ የኢትዮጵያ አቪዬሽን ዩኒቨርሲቲ ከሚሰጣቸው ግልጋሎቶች አንዱ ምንድን ነው የሚለውን ጠቅለል አድርገው ቢነግሩን።
የኢትዮጵያ አቪዬሽን ዩኒቨርሲቲ ቀድሞ ከሚታወቅበት በስልጠና በተጨማሪ በአሁኑ ሰዓት በ engineering እና በ aerospace management እንዲሁም በ travel tourism hospitality field ኦች በዲግሪና በማስተርስ ፕሮግራም ተማሪዎችን ተቀብሎ እያሰለጠነ ነው ያለው።
እውነት ነው። እንግዲህ በፊት ሲጀምር ይህን አካዳሚ ብለን የምንጠራውን የኢትዮጵያ አቪዬሽን አካዳሚ ነበር። በኋላ ደግሞ ወደ እድገት ደረጃ ተዘዋውሮ የኢትዮጵያ አቪዬሽን ዩኒቨርሲቲ መባል ጀምሯል። ምንድን ነው አንድነትና ልዩነቱ በአካዳሚውና በዩኒቨርሲቲው መካከል ያለው?
ቀድሞ ይሰጥ የነበረው የኢትዮጵያ አየር መንገድ የራሱን አገልግሎት ለመስጠት የሚያስፈልገውትን የሰው ኃይሎች መፍጠር ነው። በአሁኑ ዘመን ግን የቴክኖሎጂው በጣም እየረቀቀ በመምጣቱ ምክንያት በዛው ልክ ደግሞ የረቀቁ የሰው ኃይሎች ያስፈልጉታል። ሌላኛው የኢትዮጵያ አየር መንገድ እንደሚታወቀው ኃላፊነቱ የኢትዮጵያ ብቻ ሳይሆን የአፍሪካም እየሆነ ስለመጣ የአፍሪካ አገሮች ያሉትንም ወጣቶች ተቀብሎ ማስተማር እንደ ኃላፊነት ወስዶ ይህንን ትምህርት ቤት አካዳሚውን ወደ ዩኒቨርሲቲ ከፍ አድርጎ በማስተርስና በዲግሪ level ማስተማር ጀምሯል።
ለመሆኑ ከነዚህ ከምታስተምሯቸው ውስጥ አንዷን ነጥለን እናውጣትና ለዛሬ የምንነጋገርባት የቱሪዝምና hospitality ዘርፍ ምንድን ነው? ለሀገራችን ብሎም ለጠሩት ለአፍሪካ ምንድን ነው አስተዋጽኦ ያደርጋል ብለው የሚያስቡት?
አየር መንገድ ሲባል ከአንድ ቦታ አንድን ሰው አንስቶ ወደ ሌላ ቦታ መውሰድ ነው። በዚህ ማለት in other way በማንኛውም ጉዳይ ከአንድ ቦታ ወደ ሌላ የሚንቀሳቀስ ሰው ሆቴል ያስፈልገዋል፣ ምግብ ያስፈልገዋል፣ መኝታ ያስፈልገዋል። የሄደበትን ሀገር መጎብኘትም ሌላኛው ተግባር ይሆናል እና አየር መንገዱ ከነዚህ ነገሮች ከቱሪዝም፣ ከ travel፣ ከ hospitality ጋር የተያያዘ ነው። የኢትዮጵያ አየር መንገድ ደግሞ በሚያስገርም ሁኔታ የተለያዩ destination ኦች የሚሄድና በአጋጣሚም እና በ strategically ም ትልቁን በአፍሪካ ትልቅ ነው የሚባለውን ሆቴል አንዱ የሆነውን ስካይላይት ሆቴልን ከፍቷል። በተጨማሪም የተለያዩ ቦታዎች ውስጥ የቱሪስት መዳረሻ የሆኑ ቦታዎችም ደግሞ ሪዞርቶችን manage ያደርጋል። ስለዚህ ከበረራው አገልግሎት ጋር የተገናኙ የቱሪዝምና hospitality ላይ የሰለጠኑ ሰዎች ብዙ በሀገሪቷ ምንም በአፍሪካም ስለሌለ ለየት ያለ ፕሮግራም ቀርጾ እነዚህን ሶስት ነገሮች አካሂዶ አያይዞ የሚያስተምር curriculum develop አድርጎ እየሰራ ነው።
ያነሷቸው አሉ። በ travel፣ በቱሪዝም፣ በ hospitality ወይም በእንግዳ ተቀባይነት፣ በ hotel management የምናስተምራቸው ነገሮች አሉና በኢንዱስትሪ ዘርፍ እንደው የመሪነት ሚና እንዲጫወቱ ለማብቃት የምትጠቀሙበት ዘዴ ምንድን ነው?
የኢትዮጵያ አቪዬሽን ዩኒቨርሲቲ የኢትዮጵያ አየር መንገድ group አባል መሆኑ ትልቁ advantage የሰጠው ነው። ዓለም ላይ እኛን የመሰለ ዩኒቨርሲቲ በጭራሽ የለም። የራሱ airport ያለው፣ የራሱ አየር መንገድ ያለው፣ የራሱ maintenance የጥገና facility ያለው፣ የራሱ five star ሆቴል ያለው፣ የራሱ catering service የሚሰጥ እነዚህ ውስጥ ነን እኛ ያለ ነው እና የእኛ ተማሪዎች ከ theoretical በተጨማሪ በተግባር በእጃቸው የ five star አገልግሎት ምን እንደሚመስል በ five star ሆቴል ያዩታል።
የ five star የአየር መንገድ ስራ ምን እንደሆነ በአየር መንገዳችን ያዩታል፣ በ airport ኣችን ያዩታል። በከፍተኛ ደረጃ ምግብ እንዴት manufacture እንደሚደረግ ባለን catering service ውስጥ ያዩታል። እነዚህ በሙሉ የተለየ ጥቅም ይሰጠዋል። የእኛ curriculum፣ የእኛ ፕሮፌሰሮች ደግሞ እንደምታውቂው መርጠን ነው መምህራኖቻችን የምናመጣው። ይሄ ሁሉ እድል ግን ያገኘነው የኢትዮጵያ አየር መንገድ group አባል በመሆናችን ነው።
አየር መንገዱ እዚሁ theory ይሰጣል፣ እዚሁ ደግሞ አጠቃላይ ሁሉ ነገሩ ያለው ስለሆነ፣ በ group የታቀፈ ስለሆነ ሁሉንም እዚሁ hands on practice፣ የተማረውን በተግባር ወዲያው ወዲያው የሚመለከትበት ነገር አለና ይህን አያይዘው አንድ ተማሪ ለመማር ምን ምን ያስፈልገዋል፣ ለመግባት ምን ያህል ጊዜ ይፈጅበታል የሚለውን ጠቅለል አድርገው ቢገልጹልን።
የኢትዮጵያ አቪዬሽን ዩኒቨርሲቲ የሀገሪቷን መመሪያና ሕግ ይከተላል። So አንድ ተማሪ ወደ ዩኒቨርሲቲያችን ሲመጣ የመንግስትን የ National Leaving Examination ኑን SLC የሚባለውን ማለፊያ ነጥብ ማምጣት አለበት። በተጨማሪ entrance exam አለን፣ እኛ የመግቢያ ፈተና አለን። እሱም ማለፍ ግዴታ ነው፣ ምክንያቱም ብዙ ተወዳዳሪዎች ስላሉበት።
ምናልባት ለወደፊት ያሰባችሁት እቅድ ካለ የመጨረሻ ጥያቄ ላርገው።
ዋናው ዓላማ የኢትዮጵያ አየር መንገድ ከተቀባይነት ወደ ሰጭነት፣ የኢትዮጵያ አየር መንገድ አውሮፕላን ገዝቶ መጥቶ በትክክለኛው መንገድ ጠግኖ ያበራል። ለምን የራሳችንን አይሮፕላን አንሰራም? ለምን ኢትዮጵያውያኖች የቱሪስት destination ን plan manage plan ማድረግ፣ manage ብቻ ሳይሆን ፕላን ማድረግ ለምን አናደርግም? አፍሪካን in general። ስለዚህ አሁን እኛ ከተቀባይነት ወደ ሰጭነት እየተራመድን የወደፊት እቅዳችን ያው እንደምታውቂው manufacturing ኡም wing ስላለ በእነዚህ ሁሉ ብቁ የሆኑ አፍሪካውያኖች መፍጠር ነው። ለኢትዮጵያውያኖች ብቻ ሳይሆን አፍሪካውያኖችን መፍጠር ነው። ያው አፍሪካን አንድ የሚያደርገው ትልቁ ነገር የኢትዮጵያ አየር መንገድ ስለሆነ ያንን ተልእኮውን አሁንም በከፍተኛ ደረጃ ለመወጣት የሚያደርገው ጥረት ነው።
እጅግ ከልብ አድርጌ አመሰግናለሁ ዶክተር ጋሻው። ክቡራን ተመልካቾቻችን፣ እንግዲህ የኢትዮጵያ አቪዬሽን ዩኒቨርሲቲ በአዲስ ዘርፍ የከፈተው የቱሪዝምና የ hospitality ኢንዱስትሪ ትምህርት ምን ይመስላል የሚለውን ነው በአጭሩ የቃኘነው። ትምህርቱ ለ4 ዓመት ይፈጃል። ለሁሉም የ ESLCE የአገሪቷ መስፈርት የሚያሟላውን በሙሉ ተማሪዎች ተቀብሎ ለማስተማር ዝግጁነቱን የኢትዮጵያ አየር መንገድ ይገልጻል። ዛሬው ፕሮግራማችንን ዶክተር ጋሻው ኃይሌ በኢትዮጵያ አየር መንገድ የአቪዬሽን ዩኒቨርሲቲ ስልጠናና ምርምር ምክትል ፕሬዚደንት እዚህ ድረስ መጥተው ለሰጡን ሙያዊ ማብራሪያ እጅግ አድርገን እያመሰገን የዛሬው ፕሮግራማችንን እንቋጫለን። ሳምንት በተመሳሳይ ፕሮግራም እንድትጠብቁን እየጋበዝን ያላችሁን ማንኛውም አይነት አስተያየት ወይም ጥቆማ በ corporatecommunication@ethiopianairlines.com ወይም በማህበራዊ ትስስር ገጾቻችን እንድትልኩልን በማክበር እንጠይቃለን። ሀና አጥናፉ ነኝ። ሰላም።